እነሆ ያላስተዋለው ፈርዖናዊ የሆነ መንፈስ ከጎኑ ነበረ። ውበት ላይ በማተኮር የእግዚአብሔር አምላክ ወገኖችን ሁሉ መንፈሳዊ ጉዟቸውን ማጨናገፍ ነው። በቅድስናው መንፈስ ካልባረከ፣ በተስፋው ቃል ኪዳን ካላቆመ፣ በቅዱሳን ጸጋና ኃይል ካልመራን በአሁኑ ወቅት የመናፍስቶች ጋብቻ እንጂ የሰው ልጆች ጋብቻ እንደተቋረጠ እናያለን። ወንዱ ላይ ሴቷና ወንዱ ሲጋቡ፣ እነዚህ አጋንንቶች ሲዋሃዱት እንዲህ አይነት ትውልዶች ይፈጠራሉ። በቡራኬ ውስጥ ለማለፍ እድሉን ስለምናጣ የሚወለዱት ልጆች ለሀገርም ለወገንም እርግማን ሆነው የሚቆዩ መሆኑን እንድንገነዘብ የሚያግዝ ነው ማለት ነው። የሮብዓምን ሕይወት ከዚሁ አንጻር ማየት ስለማያስቸግር እነዚህን መናፍስቶች መቋቋም እንዴት ልንችል እንደሚገባ ለልጆቻችን መግለጽና ማስተማር ይኖርብናል። እነዚህ የአሕዛብ መንፈሶች አምስት ውሾች ሊያደርጉን የሚፈልጉ ናቸው። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ለዚህ ሰዓት ያደረሰን አምላክ ክብር ምስጋና ይግባ። ቀሪው ጊዜያችንን በመንፈሳዊ ቃልህና በሰማያዊ ድምጾችህ እንድትባርከን እንማጸናሃለን። ዘወትር አካሄዳችንን እንድታቀና፣ መንፈሳችንን እንድትባርክ፣ የጽድቅ ኃይልና ጥበብ በሕይወታችንና በኑሯችን የተገለጠ ጥበብ የቃልህ ጥበብ በልቦናችን የተጠበቀ እንዲሆን በመንፈስህና በጸጋህም ከእኛ ጋር እንድታግዘን እንማጸናሃለን። በቅዱስ ልጅህ በኢየሱስ ክርስቶስ ስም፣ በእመቤታችን በወላዲተ አምላክ ስም አሜን። ሩሃንያ የአሕዛብ ክፉ መንፈስ። ሩሃንያ ማለት የዚህ የክፉ መንፈስ ኃይልና ስልጣን በተለዋወጠ ቁጥር የሰው ልጆችን ሕይወት የሚጎዳ ክፉ ጠላት መሆኑን የምንገነዘብበት የትምህርት ክፍል ነው። ይህ ሩሃንያ ሴቶችንና ወንዶችን ባህሪያቸውን የሚቀያይርበት ስልትና ዘዴ አለው። ስለዚህ ይህንን በስፋት ዛሬ የምንማርበት ጊዜና ሰዓት ስለሆነ እግዚአብሔር አምላክ ማስተዋላችንን መንፈሳዊ የሆነ ልቦናችንን ይክፈትልን። በእግዚአብሔር አምላክ ልጅ በኢየሱስ ክርስቶስ ስም አሜን። ሩሃንያ ለዘመናት የእግዚአብሔር የሆነውን ሕዝብ ሲፈታተን የቆየ፣ ከጥንት ጀምሮ የሰው ልጆችን ሕይወትና ኑሮ ከእግዚአብሔር አምላክ ታሪክ በመለየት በተለያየ አይነት ዘዴና ጥበብ በመጠቀም መንፈሳዊ ጉዞን ለማቀጨጭ ዘመቻ የሚያከናውን ልዩ የሆነ ክፉ መንፈስ ነው። ሴቶች ከሴቶች ጋር እንደ ሴቶች፣ ከወንዶች ጋር እንደ ወንዶች፣ ወይም በሴቶች ዘንድም እንደ ወንድና እንደ ሴት ሆኖ ባህሪን ለማገለባበጥ የሚጠቀምባቸው ዘዴዎች ብዙ ሲሆኑ ከነዛም ውስጥ አንዳንዶቹ በውበትና በመልክ ምክንያት የሰው ልጅን በተለይም የወንዶችን ሕይወት በመሳብ የሚፈጥራቸው ችግሮች ቀስ በቀስ ሂደቱ ደግሞ ሴት ከሴቶች፣ ወንዶች ከወንዶች ጋር የሚያደርጉትን ሰዶማዊነትን የሚያስፋፋ ክፉ መንፈስ ነው። ይሄ ሩሃንያ እስቲ በዘመነ ሰሎሞን በኩል የተከናወነውን ነገር ማየት የምንችልበት ምዕራፍ ጋር እንሄዳለን። አንደኛው ነገሥት ምዕራፍ 11 ቁጥር 7 ላይ አንዳንድ ነገሮችን ይነግረናል። በዚያን ጊዜም ሰሎሞን ለሞዓብ ርኩሰት ለካሞሽ፣ ለአሞንም ልጆች ርኩሰት ለሞሎክ በኢየሩሳሌም ፊት ለፊት ባለው ተራራ ላይ መስገጃ ሰራ ይላል። ይሄ እንግዲህ በጣም አስቸጋሪ ወቅት ነው።
ሰሎሞን በእግዚአብሔር አምላክ መገለጥ ጥበብ የተባረከ፣ ሕዝበ እግዚአብሔርን ወደ አምልኮት የመለሰ፣ ቤተ መቅደሱን የሰራ፣ እጅግ በጣም ረጅም ዘመናት የፈጁ ድንቅ ድንቅ የሆኑ የቤተ መቅደስ አሰራር ጥበቦችን በዓለም ላይ ያሳየ እጅግ ጥበበኛ ከሚባል ሰው አንዱ ነው። ሆኖም ግን አሁን እዚህ በአንደኛው ነገሥት ምዕራፍ 11 ቁጥር 1 ላይ ንጉሱም ሰሎሞን ከፈርዖን ልጅ ሌላ ይላል። ከፈርዖን ልጅ ሌላ በሞዓባውያን፣ በአሞናውያን፣ በኤዶማውያን፣ በሲዶናውያን፣ በኬጢያውያን ሴቶች በብዙ እንግዶች ሴቶች ፍቅር ተነደፈ ይላል። የሰሎሞን በፍቅር መነደፍ አሁን ወደ ተወሳሰበ የታሪክ አቅጣጫ ከመሄዱም በላይ በዘመኑ የነበሩትን የትውልዶች ሕይወትና ጎዳና ያጨናግፋል። በአምልኮት በኩል የተከናወነውን የቀድሞውን ታሪክ እዚህ ጋር ልዩ ጠባሳ ያሳድርበታል። ገና ከጅምሩ ቤተ መቅደሱን እየሰራም እያለ እንኳ ከፈርዖን ልጅ አንዷ ሚስቱ ነበረች። ፈርዖናውያን በታሪካቸው በእግዚአብሔር ሕዝብ ጉዳት ላይ ትልቅ ውርደት ያከናወኑና የፈጸሙ ናቸው። ግን ሰሎሞን ያላስተዋለው ነገር አንድ ብርቱ ጠንቅ ከሕይወቱ ጎን አለ። የፈርዖን ልጅ ሚስቱ ነበረች። የግብፃውያን መንፈስ ከፈርዖን ልጅ ጋር ሆና የሰሎሞንን ሕይወት ወዳልሆነ አቅጣጫ ሲመራው ሩሃንያ በዚህ ጊዜ ትልቅ አስተዋጽኦ አድርጓል። ምንጊዜም መናፍስቶች በተደበቀ መንገድ ውስጥ የወደፊት ጎዳናህን የማቅናት ችሎታቸው የዛን ያህል የረቀቀ ነው። የመናፍስት ጠባይ ከታሪክህ እና ከእውነትህ ጋር ያለውን ግንዛቤ፣ በተለይም ከመለኮታዊው መንግስት ጋር ያለው ቀረቤታ፣ ከእግዚአብሔር አምላክ አምልኮት ጋር ከሚመጣ ኃይል ጋር ግብ ግብ ለመፍጠር ሁል ጊዜ የግራውን ስፍራ ወይም የቀኙን ስፍራ ይቆናጠጣሉ። ሰሎሞን በእግዚአብሔር አምላክ መገለጥ ታሪክ ውስጥ ልዩ ልዩ የሆኑ በረከቶችንና ቃል ኪዳኖችን ከተቀበለ በኋላ እነሆ ያላስተዋለው ፈርዖናዊ የሆነ መንፈስ ከጎኑ ነበረ። ምክንያቱም በሚስቱ በኩል የፈርዖን መንፈስ የሰሎሞንን ቤተ መንግስት አካሎታል። በአኗኗሩም ደረጃ ደግሞ እንደዚሁ የዚሁኑ ያህል መንፈሱ ፈተናን ለመፍጠር በሚስቱ በኩል እያደባ እንዳለ ለሰሎሞን ግልጽ አልሆነለትም። የፈርዖን ሕይወት በእስራኤል ታሪክ ውስጥ ባሉት ጉዳቶች ውስጥ የማይረሳና እጅግ በጣም ለረጅም ዘመናት የነበረ የባርነትን አገዛዝ ይፈጥር የነበረ መንፈስ አሁን ጥበበኛና አስተዋይ፣ እጅግ በጣም ለእግዚአብሔር ቅርብ፣ ከዳዊት ዘር በኩል የመጣ፣ በእግዚአብሔር አምላክ ፍቅር የተጎበኘ የቃል ኪዳኑን ሰው ሰሎሞንን ሕይወቱን እያጨናገፈው ይገኛል። ከእግዚአብሔር ጋር ያለውን ቀረቤታና መንፈሳዊ ጉዞም እንቅፋት በመሆን እዚህ ሲጎዳው እናያለን። ይሄ ማለት ሩሃንያ ሁልጊዜ በደካማ ጎናችን ውስጥ ዘልቆ የሚገባ የተሰወረ የጠላት መንፈስ ነው። አጠቃቅና ስልቶቹም ደግሞ ብዙውን ክፍለ ጊዜ ሴቶችን በመጠቀም የሚያጠፋቸው ጥፋቶች ቀላል አይደለም። በመንፈሳዊ ጉዞ ወደፊት ከሚካሄድበት እውነታና በየጊዜው ከእግዚአብሔር አምላክ ፍቅር ጋር ያለን ግንኙነት ለማሻከር ለጊዜ ወየግራውን ወየቀኙን ስፍራ ይዞ በቤት ውስጥ የሚቀመጥ ጠላት ነው። ሩሃንያ በብዛት የሚያዘምተው የሴቶች ውበት ላይ በማተኮር የእግዚአብሔር አምላክ ወገኖችን ሁሉ መንፈሳዊ ጉዟቸውን ማጨናገፍ ነው። አንደኛው መንገድ ሲያቅተው ሁለተኛው መንገድ፣ ሶስተኛው መንገድ ሲያቅተው አራተኛው መንገድ እያለ የስህተት መንገዶችን እንደተጠናከረ አንድ ትልቅ ነገር በማድረግ የሚጓዝ ነው። የማጠናከሪያ ዘዴዎቹም እጅግ በጣም ውስብስብ ናቸው። ስለዚህ ሰሎሞን ያልተገነዘባት ይህች የፈርዖን ልጅ ሚስቱ አድርጎ በሚኖርበት ጊዜ መንፈሷ ለተጨማሪ ኃጢአትና በደል የሚጋብዝ ኃይል ከቤቱ እንደተነሳ አልተረዳውም። ስለዚህ ንጉሥ ሰሎሞን ይላል ከፈርዖን ልጅ ሌላ በሞዓባውያን፣ በአሞናውያን፣ በኤዶማውያን፣ በሲዶናውያን፣ በቂጦራውያን ሴቶች በብዙ እንግዶች ሴቶች ፍቅር ተነደፈ በማለት ይነግረናል። መነደፍ ማለት እንግዲህ ያው ወይ ከእባብ መርዝ አሊያም ደግሞ ከንብ መርዝ አንጻር ሰውነትን፣ ሕይወትን፣ ጊዜን፣ ሰዓትን የሚፈትን ስቃይ ነው እና በብዙ እንግዶች ሴቶች ፍቅር ተነደፈ እያለን በዚህ ሂደት ውስጥ የእግዚአብሔር እስራኤል ልጆች አምላኮቻቸውን ትከተሉ ዘንድ ልባችሁን በእውነት ያዘነብላሉና ወደ እነርሱ አትግቡ፣ እነርሱም ወደ እናንተ አይግቡ ካላቸው ከአሕዛብ ከእነዚያ ጋራ ሰሎሞን በፍቅር ተጣበቀ ይላል።
እግዚአብሔር የከለከለውን ነገር አሁን በውስጡ ሕይወት በመገፋፋት ከፍቅር በላይ አልፎ ደግሞ በእነርሱ ጋር ተጣበቀ ነው የሚለው። ይሄ ሂደት በሰሎሞን ሕይወት ስናይ እና በእኛ ዘመንና ጊዜ ስናስተውለው ማንኛውም መንፈሳዊ ሕይወት የሚጠቃበትና ሕይወቱ መስመር የሚስትበትን ነገር ለማስተዋል አሁን አንቸገርም። ሩሃንያ የሚባለው ክፉ መንፈስ በሴቶች በኩል ተጠግቶ መንፈሳዊ ሞራላቸውን ለማዳከም፣ ታሪካዊ ጉዟቸውን ለማጨንገፍ፣ በእግዚአብሔር አምላክ በኩል ሊመጡ የሚችሉ በረከቶችን ለማቆም፣ መንፈሳዊ ተስፋን ከሕይወት ውስጥ ለማቋረጥና በዛ ተስፋ ቦታ ላይ ራሱን ተክሎ ለማስቀመጥ የሩሃንያ የሴቶች መንፈስ እጅግ በጣም አደገኛ ስራ ሊሰራ እንደሚችል ከዚህ ከሰሎሞን ሕይወት እንረዳለን። በጥበብና በማስተዋል ይሄና ሌላ ትልቅ ቦታ የሚሰጠው ሰሎሞን አሁን እዚህ ጋር በአሕዛብ መንፈስ ተጠምዶ እግዚአብሔር በጠላቸውና እግዚአብሔር የእግዚአብሔርን ሕዝብ ያጠፋሉ በሚላቸው ሰዎች እጅ ውስጥ ወድቆ መገኘቱ ምን ያህል ለታሪኩና ለአምላኩ የሚገዛበትን ጊዜና እንዲሁም ረጋ ብሎ የሚያስብበትን መንፈሳዊ ጉዞ እንዴት እንዳጣው እናያለን። ዛሬ ብዙዎቻችንም ይህንኑ አካሄድ ስለምንከተል የሩሃንያ መንፈስ እጅግ በጣም በመንፈሳዊ ጉዞ ውስጥ ላሉ ሰዎች ትልቅ እንቅፋት ሆኖ በረከታቸውና ሰማያዊ ተስፋቸውን አሟጦ ከአሕዛብ እኩል የሚያስቡና እጅግ ወደ ተለየ አቅጣጫ የሚጓዙ ወገኖች ሆነዋል። በተጣመመ መንገድና ኑሮ ውስጥ ለማለፍ የእግዚአብሔር ሕዝብ በማይፈቅደው፣ የእግዚአብሔር ቃል በማይፈቅደው መሰረት ላይ ቆሞ መኖር ከዚህ የበለጠ ትልቅ እርግማን የለም እና ሰለሞንም ይህንኑ አካሄድ ሄደ። እግዚአብሔር የእስራኤል ልጆች አምላኮቻቸውን ትከተሉ ዘንድ ልባችሁን በእውነት ያዘነብላሉና ወደ እነርሱ አትግቡ፣ እነርሱም ወደ እናንተ አይግቡ ያለውን ቃል ሰለሞን ሻረ። ይህ ከውስጥ በኩል ያለው የመናፍስቱ ግፊት ከመጀመሪያው የፈርዖን ልጅ ሚስት አድርጎ በመቅረቡ ከእርሷ ላይ ያደረው ክፉ መንፈስ እንደገና በሌሎች አሕዛቦችና መንፈሳቸው ለረከሰ አምልኮቻቸው ለተበላሸ ትውልድ እጁን እንዲሰጥ አደረገው። በፍቅር ተነደፈ ስለሚል ከዚያም በላይ በፍቅር ተጣበቀ ይላል። ለእርሱም ወይዛዝር የሆኑ 700 ሚስቶች 300 ቁባቶች ነበሩት። ሚስቶቹም ልቡን አዘነበሉት። በቃ አሁን ሙሉ በሙሉ ተገዛ። የሩሃንያ መንፈስ እንዲህ አይነት ሂደቶችን የሚያጠናክር መንፈስ ነው። በሴቶች ውበት በኩል መጥቶ ጉዳቶችን ጠንካራ የሚያደርግ ነው። በአንድ ትውልድ ውስጥ መንፈሳዊ ሕይወት እና ታሪካዊ ጉዞ ቆሞ ለማየት የሚፈልግ የመከራ መንፈስ ነው። ለዚህ የሩሃንያ መንፈስ በሴቶች ውበት በኩል የሶሎሞንን አቅጣጫና አኗኗር ገለባበጠው። ለአምላኩ ትልልቅና ብርቱ የሆኑ የቃል ኪዳን ኃይሎችን ያዘጋጀ እና የተቀበለው ሰሎሞን አሁን እዚህ ልቡን አዘነበሉት የሚል ቃል እናገኛለን። እዚህ በኋላ ያለው ሂደት በእነዚህ በክፉዎቹ ቆነጃጅት ምክንያት ሶስት የጣዖት መንፈሶች ወደ ሕይወቱና ወደ ኑሮው ይመጣሉ። ቤተ መቅደስን በሰራበት ቦታ ላይ በፊት ለፊቱ እንደገና ደግሞ ጣዖትን ሰርቶ እግዚአብሔር ጋር ይጣላል፣ ከልዑል አምላክ ይለያል። ሴቶቹ ልቡን አዘነበሉት ነው የሚለው። የልቡ ዝንባሌ የመንፈሳዊውን ሕይወት አቅጣጫ እንዲረሳው ያደርገዋል። ስለዚህ እነዚህ ሶስት ጣዖቶች መምጣታቸውን ስናይ ቀጥታ ከዚህ በፊት ያልገቡና ያልኖሩት ወደ ኢየሩሳሌም ለመጀመሪያ ጊዜ እነዚህን ጣዖቶች ያመጣው ራሱ ሰለሞን ነው። ከእግዚአብሔር አምላክ ቤተ መቅደስ ፊት ለፊት ጣዖትን አቆመ። ለቤተ መቅደሱ ዕጣን አጠነ፣ እንደገና ደግሞ ለጣዖቱም ዕጣን አጠነ። ልቡ ለሁለት ተከፈለ። ለእግዚአብሔርም በራሱ እድል በኩል ለእግዚአብሔር፣ በሚስቶቹ እድል በኩል ለጣዖት ሁለት ቦታ ተገዛ። ዛሬ ልክ እንደዚህ አይነት ልብ ያለን አገልጋዮች በጣም ብዙ ነው።
በአንድ በኩል የኛ የሆነ ጣዖት አሉን፣ በሌላ በኩል የእግዚአብሔር የሆነው ቤትም አለን። ሁለት ቦታ የምንረግጥ እጅግ በጣም ባሳዛኝ ሁኔታ ሕይወታችንና ታሪካችን ተለይቶ ለብቻው ሳይሆን ከሌሎች ጋር አብሮ የሚወድም ጊዜና ዘመን ላይም መቆማችንን የሚያሳዩ ብዙ ገጽታዎች አሉን። ስለዚህ የሩሃንያ መንፈስ በመጽሐፈ ነገሥት ምዕራፍ 11 ቁጥር 33 ላይ እግዚአብሔር እንዲህ ይላል፣ ጥለውኛልና ለሲዶናውያንም አምላክ ለአስታሮት፣ ለሞዓብም አምላክ ለካሞሽ፣ ለአሞንም ልጆች አምላክ ለሜልኮም ሰግደዋልና አባቱም ዳዊት እንዳደረገ በፊቴ ቅን ነገር ያደርጉ ዘንድ ሥርዓቴንና ፍርዴን ይጠብቁ ዘንድ በመንገዴም አልሄዱምና ይላል እግዚአብሔር። ትልቁ ፈተና አንደኛ ሶሎሞን ከታሪካዊ አባቱ ከዳዊት መወለዱና የቃል ኪዳን ተስፋ በዳዊት በኩል ተቀብሎ ሰለሞን ያንን ቃል ኪዳን መረከብ መቻሉ፣ ሁለተኛ ሰለሞን ለእግዚአብሔር ያለው ፍቅርና ሞገስ ጸጋና ኃይል ሌላው ትልቅ የፈተና መንገድ መሆኑ፣ ሶስተኛ እግዚአብሔር ለሰለሞን የሰጠው በረከትና የሞገስ ተስፋ የተቀባይነትና የተወዳጅነትን የእግዚአብሔርን ቸርነት እንደ አንድ ልዩ ስጦታ በዘመኑ አድርጎ አለመቁጠሩና እግዚአብሔር ለእርሱ ያለውን ድንቅ ቸርነት ለማገናዘብ ጊዜ ማጣቱ፣ ከዚህ በኋላ ያለው ሂደት እጅግ በጣም ለእስራኤል ሕዝብ ለቃል ኪዳኑ ወገን ለአባቱም የተስፋ ቃልና ለእግዚአብሔር አሰራር እጅግ የማይመች ውስብስብ የሆነ ሂደት ይሆናል ማለት ነው። ምክንያቱም ሶስት ጣዖት ወደ እስራኤል ገብቷል። ይህንንም ለማስገባት ሰለሞን ሁለንተናዊ ዝንባሌው በዚህ በሩሃንያ መንፈስ አማካኝነት ለሞዓብ ቆነጃጅቶች፣ ለአሞናውያን እና ለሲዶናውያን ቆነጃጅቶች እጅ ሰጠ ማለት ነው። እነዚህ ሰዎች ደግሞ የሲዶናውያን አምላክ አስታሮት ይባላል። የሞዓባውያን አምላክ ካሞሽ፣ የአሞናውያን አምላክ ሜልኮም ሞሎክ ወይም ሜልኮም ወይም ሞሎክ ይባላል። እነዚህ አምላኮቻቸውን ይዘው ወደ ሰሎሞን መጡ። እነዚህ ሮሃንያ የሚባለው መንፈስ የሚመራቸው የዚች ክፉ ዓለም መንፈስ መሪዎች ናቸው። ሲዶናውያን አስታሮት የምትባለውን ያመልካሉ። ለመጀመሪያ ጊዜ በእግዚአብሔር ሕዝብ ውስጥ እንዲህ አይነት መንፈስ ተከሰተ። ለዛውም በንጉሱ በሰሎሞን። ሁልጊዜ በማዕረግ ስልጣናቸው ከፍ ያሉ ሰዎች ከበስተጀርባቸው የሆነ ደባና ምስጢራዊ ሴራ አለ የሚባለው አለ ምክንያት አይደለም። በተለያየ አይነት መንገድ ይህንን የክፉ መንፈስ አሰራርና ጥበብ ራሳቸውን በዚህ በኩል ለማሳለፍ የሚያደርጉት ፍላጎትና መሻት ከዝንባሌያቸው ጋራ እጅግ ጠንካራ በሚሆንበት ጊዜ ከመለኮታዊ ምሪት ይወጣሉ። ስለዚህ አስታሮት የሚባለው የኮከብ ቆጠራ ምትሃታዊ የሆነ የአምልኮት የክፉ መንፈስ ገጽታ በእስራኤል አምላክ ሕዝብ ውስጥ በሰሎሞን ዘመን ብቅ አለ። አስታሮት ማለት የኮከብ ቆጠራ ጣዖት ናት። አንዳንድ ጊዜ በሴት ትጠራለች፣ አንዳንድ ጊዜ በወንድ አምላክ ይጠራል። በአብዛኛው ግን በሴት አምላክ የምትጠራ ናት፣ ወይም ሰማያዊ ንግስት በመባል ትታወቃለች። ይቺ አስታሮት። ታዲያ ሲዶናውያን በዚች ጣዖት የተመረዙ ናቸው። ቆነጃጅቱ በዚህ መንፈስ የተለከፉ ከመሆኑ ጋር የእግዚአብሔርን ሕዝብ ለማሳት ውበትና መልካቸውን ከክፉ መንፈስ ነው ያገኙት። ከክፉ መንፈስ የሚገኙ ውበቶችና መልኮች እጅግ በጣም ነገሮችን ለመለየትና አስተውሎ ለመራመድ የሚከለክሉ፣ የውስጡ የተለየ መሰረታዊ የሆነ የዲያብሎስ የአሰራር ደባ የተካተተበት ሊሆኑ የሚችሉበት ጊዜ ብዙ ነው። ስለዚህ አስታሮት እንደ ሰማይ ንግስት የምትቆጠር የጣዖት መንፈስ ናት። እስራኤላውያን በሰለሞን በኩል ይህችን መንፈስ በቤተ መቅደሱ ፊት ለፊት እንድትቆም ሰለሞን አደረገ። የአስታሮት መንፈስ ሀ ብሎ በእግዚአብሔር አምላክ ሕዝብ ውስጥ በቃል ኪዳን በረከት በተመላው ወገን ውስጥ እግዚአብሔር ኃይላቸውና ጠባቂያቸው መጋቢያቸው በሆነበት ጊዜና ዘመን ውስጥ የዚህ አይነት የጣዖት ክስተት በሲዶናውያን በኩል ባላቸው በሴቶች ውበት በኩል ዲያብሎስ አሰራሩን ሰፋ አድርጎ ሰለሞንን ማረከ። ሁለተኛ የሞዓብ አምላክ ካሞሽ። ይህ የሞዓብ አምላክ ካሞሽ ሕፃናት የሚገበሩለት መንፈስ ነው። ካሞሽ ማለት ደምሳሽ፣ አስፈሪ፣ ኃያል ማለት ሲሆን ሁሉን ነገር ጸጥ የሚያደርግ ማለት ነው። እንግዲህ ይሄ ካሞሽ እጅግ በጣም አደገኛ ከሆኑ የመናፍስት ኃይላት ወገን ነው። ብዙ ሕፃናት አለዕድሜያቸው የሞቱበትና የተፈጁበት መንፈስ ነው። በዚህ መንፈስ እጅ ውስጥ አዳዲስ ተተኪ ትውልዶች ተገብረዋል። ምክንያቱም ሞዓባውያን ይህንን መንፈስ በማገልገል የተለመደ እድላቸው ነው ወይም የኑሯቸው አንዱ አካል ነው። በዚህ መንፈስ በመገፋፋት የመጀመሪያ ልጆቻቸውን ለጣዖት እየሰጡ በእሳት እያቃጠሉ መስዋዕት በማቅረብ መንፈሱን የሚያስደስቱ አይነት አኗኗር ይኖራሉ። ልጆቻቸውን በሚገብሩበት ጊዜ መንፈሱ እየተገለጠ ያስደስታቸዋል። ከፊት ያለውን ድል፣ በሀገሪቱ ውስጥ ያለውን በረከት ሰጪ አድርጎ ራሱን ከፍ አድርጎ ስላስቀመጠ በሞዓባውያን ዘንድ እጅግ ትልቅ ቦታ የተሰጠው መንፈስ ነው፣ ወይም ትልቅ ቦታ የተሰጠው አምላክ ነው። የአሞናውያን ልጆች አምላክ ይለዋል መጽሐፉ። የሞዓባውያን አምላክ ካሞሽ። እንግዲህ እነዚህ ሁሉ መናፍስቶች ወደ ኢየሩሳሌም ገቡ። እንዴት አስፈሪ ሰዓትና በጣም አስቸጋሪ የታሪክ ውድቀት ላይ ለመግባት በር የከፈተው ሰለሞን በሴቶቹ ቆነጃጅት ልቡ በመማረኩ ብቻም አይደለም። በዛች በፈርዖን ልጅ ሚስቱ በኩል የመጣው መንፈስ የሰለሞንን ልብ እየሸረሸረና ጊዜና ሰዓቱ እየጨመረ በሄደ ቁጥር፣ ስልጣኑና ማዕረጉ እየበረታ በሄደ ቁጥር በእነዚህ በአሕዛብ ሴቶች መከበብ መቻሉ የራሱን ዝንባሌ በቀጥታ ወደዚህ ወደ ጣዖት እንዲገባ ማድረግ መቻሉ የመናፍስቱ ልዩ ልዩ ውስጣዊ የሕይወቱን አቅጣጫ በመውረር ላይ የተመሰረተ ስለሆነ ነው። የመናፍስቱ ወረራ የሰለሞንን ታሪክ ለማዛባት በቂ ጊዜ አግኝቷል። ስለዚህ ካሞሽ የእግዚአብሔር አምላክ ቅድስት ሀገር ላይ ተተከለ። እንዲሁም ደግሞ የአሞናውያን አምላክ ሜልኮምም እንደዚሁ ተመሳሳይ ነው። ታላቁ ንጉስ ማለት ነው። ሜልኮም ማለት ብርቱ ንጉስ፣ ኃያሉ ንጉስ ማለት ሲሆን ንጉስ ሰለሞን የነበረው መንፈሳዊ ክብሩን አጣና ከዚህ ከጣዖት እና እርጉም ከሆነ ከርኩሰት መንፈስ ንጉስ ጋራ ራሱን እኩል አደረገ። የእስራኤል ንጉስ ሆኖ የአሕዛብን ንጉስ ሜልኮምን፣ የአሕዛብን አምላክ ሜልኮምን በእግዚአብሔር አምላክ ፊት ለፊት ባለ ተራራ ላይ ተከለ። ከዚህ ጊዜ ጀምሮ የእግዚአብሔር አምላክ ክብር ከሰለሞን እየቀነሰና እየጠፋ መጣ። ከዚህ በኋላ የሰለሞን የተስፋ የቃል ኪዳን ኃይል ተሰረዘበት። ከትውልድ ወደ ትውልድ የሚገዛበትን ስልጣንና መለኮታዊ ምሪት አጣ። በመጨረሻም መንግስቱ ለሁለት እንደሚከፈል ተነገረውና የእስራኤል ሕዝብ እንደሚበታተን፣ ቀድሞ የነበራቸውን ራዕይ እንደሚያጡ፣ ግራ የተጋቡና አምልኮታቸው የተዛባ ትውልዶች እንዴት እንደሚሆኑ ለዚህ አይነት የግፍ አሰራር የሰለሞን ዝንባሌ ይሄንን ክፉ ድርጊት በር ከፈተ። ምክንያቱም አይኑ ላይ ነው ያለችው። ሰው የሚያየው ወንዱን እንጂ ሌሎች ወንዶችን የምታየው ሴቷ እንደሆነች ወንዶቹ አያውቁም። ስለዚህ በዚህ ዘመን ውስጥ ያለው ትውልዳችን በዚህ አይነት አደጋ ውስጥ ለመግባት ቀላል መንገድ ሆኖለታል። በመሆኑም ወንዱ ወንዱን በሚያይበት ጊዜ በወንዱ ላይ ባለችው መንፈስ ወንዱ ይበላል፣ የሰው ልጁ ይበላል ማለት ነው። ከተበላ በኋላ ስሜቱ ይቀየራል። የተፈጥሮ ሩካቤዎቹን ያጣና የተፈጥሮ ባልሆኑ ሩካቤዎች ውስጥ ሐሳቡን እንዲይዘውና እንዲለምደው ያደርገዋል። ለምን በሴቷ ላይ ያለችው ሴቷ አብራ ሆና ወንዱን ታጠቀዋለች። ከዚህ ጥቃት በኋላ ከብዙ ጊዜ በኋላ ደግሞ ሴቷን ወንዱ ከያዛት በኋላ ከወንድ እንድትሸሽና ከሴቷ ጋር ሩካቤ እንድትፈጽም ያደርጋታል። እንግዲህ እንዲህ የተወሳሰበ የዚህ ክፉ መንፈስ ዓለም እጅ ውስጥ ወድቀናል። ቀደም ሲል እንደተመለከትነው ታላቁ ንጉሥ ሶሎሞንን ያን ያህል ብዙ ሺህ ብዙ መቶዎች ዕቁባቶች ወደ ሰሎሞን መጥተው ክብሩንና መንፈሳዊ ጉዞውን እንዴት እንዳጨነገፉበት ከተመለከትን በዚህ ዘመን ያሉት ሶዶማውያን መናፍስቶች ደግሞ ልክ የእግዚአብሔርን ሕዝብ በዚህ አይነት መንገድ አስተው የእርግማን ዘሮችና የዲያብሎስ ልጆች እንዲበዙ ለማድረግ ከክፉ መናፍስት ዘመቻ ፕሮግራም ውስጥ ዋነኛው ክፍል በአይነ ላይ እያደሩ ሌላውን መብላት ነው። ወንዶችን ወንዶች እየበሏቸው፣ ድሮ ሴቶች ወንዶቹን ነበር የሚበሉት። አሁን ግን ወንዶቹ ወንዶች ይበሏቸዋል፣ ሴቶቹ ሴቶች ይበሏቸዋል። ሲበሏቸው ደግሞ ለክፉ ሩካቤ ወሲብ እንጂ በስጋ ላይ ሊደርስ የሚችል ተጽዕኖን ለማድረስ አይደለም። ለኃጢአት አሰራር እና ለክፉ አይነት ሞት ለመጋበዝ ከልዑል እግዚአብሔር አምላክ መንግስት ለይቶ ትርምስምሱ የወጣ ሕዝብ በኃጢአት ፍርድ ውስጥ የወደቀ ወገን እንዲሆን ለማድረግ የመናፍስቱ ዘመቻ አካል ነው። ስለዚህ ሮሃንያ ከጥንት ጀምሮ የዚህ አይነት ጥቃትን የሚፈጽም ክፉ መንፈስ ነው። ሰዶምና ገሞራ የተቃጠሉበትን ኃጢአት በዚህ በዘመናዊ ትውልድም ውስጥ ዘመናዊ ይዘት እንዲኖረው ለማድረግ የዘመተ መንፈስ ነው። ስለዚህ ወንዱ ሴቷ ሮሃንያ ስትይዘው የዚህ አይነት ፍላጎት ያድርበትና ቅብጥብጥ ይሆናል። መቅበጥበጡ ደግሞ አሳዛኝ ገጽታዎችን እየፈጠረ ይመጣል ማለት ነው። አራተኛ፣ ወንዱና ሴቷ ሮሃንያ አጋንንት በወንዱ ላይ ተዋህደው ሁለቱም ደግሞ የሚኖሩበት ጊዜ አለ። አራተኛው እጅግ በጣም ልዩ የሚያደርገው ወንዱና ሴቷ ሮሃንያ አጋንንት በወንዱ ላይ ተዋህደው ሁለቱም መኖር ይጀምራሉ። እነዚህ በወንዱ ላይ ይጋባሉ ማለት ነው መንፈሶቹ። በዚህ ጊዜ በጣም የተወሳሰበ ችግሮች የሚፈጠሩበት ወቅት ነው። ለምን አካላዊ የሆነ ጠባዩ ይለዋወጣል። ወንዱ ለምን አንድ ጊዜ እንደ ሴት፣ አንድ ጊዜ እንደ ወንድ፣ አንድ ጊዜ እንደ ራሱ ደግሞ እንደ ወንድ፣ እንደ ክፉ መንፈስ ወንድ፣ እንደ ክፉ ሴት መንፈስ ሴት የሚሆንበት ጊዜ አለ። እነዚህ አካሄዶች አሁን ለዓለም ግራ የሚያጋቡ ናቸው። ሰዎች ሆነው ሳለ የዚህ አይነት ባህሪ መለዋወጥ የጾታዊ አካል ሳይሆን የሚለወጠው የጾታዊ ስሜት ባህሪ ይለዋወጣል። መናፍስቶቹ በሌሊት በሕልሙ ሩካቤ ያሳዩታል። የግንኙነት ጠባይ ሌላ አካል ሆነው ለብቻ። በዚህ ጊዜ ምናልባት ትዳር ይዞ ከሆነ የሚወለዱት ልጆች በጣም አጥፊዎችና ታሪክን የሚጎዱ፣ ሕዝብን የሚጎዱ፣ ወገንን የሚጎዱ፣ ትውልድን የሚጎዱ የሚሆኑበት አጋጣሚ ሰፊ ነው። መናፍስቱ በጋብቻው መልኩ ሰውየው ላይ ወይም ወንዱ ሰው ላይ ሴትና ወንድ ሆነው ስለተጋቡበት የእሱን ሩካቤ የሶስቱም አይነት ግንኙነት አካል ሆኖ ሰው ስለሚጸነስ በዚህ ጊዜ የዲያብሎስ ልጅ ነው ሆኖ የሚወለደው። የሶስት ተፈጥሮ አካል ልጅ ነው የሚሆነው ማለት ነው። የሴቱ አጋንንት፣ የወንዱ አጋንንት፣ የሰውየው። ስለዚህ ርኩሰቱ በጣም የከፋ ይሆናል ማለት ነው። ሴትና ወንድ ሆነው ስለያዙት እንደ ሴቷ በሚያስብበት ጊዜ እንደ ሴቷ ያስባል። አንዳንድ ወቅት ላይም አላስፈላጊ የሆኑ ገጽታዎች እንዲታይበት ያደርጋሉ። አላስፈላጊ የሆኑ ፈሳሾችም እንዲታዩ ያደርጉታል። ለምን? ሴቷ በራሷ ድርሻ በኩል ማለት ነው። ወንዱም ሲሆን ደግሞ ወንዱም በራሱ ድርሻ በኩል የሰውየው ሕይወት ያዘበራርቁታል። በእንዲህ አይነት ሁኔታ ውስጥ ያሉ ሰዎች ደግሞ በማዕረግ በስልጣን ፈጣን የሆነ እድገት የማሳየት ኃይል ይኖራቸዋል። በየትኛውም መንገድ ይሁን ወደ ስልጣን ይወጣሉ ወይም ወደ ማዕረግ ይወጣሉ፣ አሊያም ወደ ተጠናከረ የኢኮኖሚ አውታር ውስጥ ይገባሉ። መናፍስቱ ብዙ ትውልድን ለማጥፋት ከሚጠቀምበት ዘዴ አንዱ በማዕረግና በስልጣን ጥላ ውስጥ የራሱ የሆኑትን የተጠቀመባቸውን ኃይሎች ወደ ማዕረግ መዋቅር ማውጣትና በዚያ ላይ ማስቀመጥ ለሚቀጥለው ለሚጠፋው ብዙ ትውልድ በቂ ኃይል ይሆናል እና የውስጥ የህይወት ጋብቻ ይመሰርቱበታል። በዚህ ጊዜ ወንድ ትሁን ሴት ትሁን በምትወለድበት ጊዜ አገልግሎቷ 100% ዲያብሎስን፣ ኃጢአትን እና አመፃን፣ ክፋትንና ተንኮልን ይሆናል ማለት ነው። በተፈጥሯቸው አካላቸው የሚለዋወጥ ወደ ጅብነትና ወደ ተለየ ቅርጽነት የሚለወጡ ሰዎች የዚህ አይነት መንፈስ የተጋባባቸው ሰዎች ናቸው። ሴትና ወንድ ሆነው አጋንንቶቹ ከማህፀን ጀምረው አብረዋቸው የተወለዱ ሰዎች ቅርጻቸው ይለዋወጣል። ተፈጥሯቸውን በመናፍስቱ ለውጠው ሌሊት ከጅቡ ጋር ጅብ፣ ከአውሬው ጋር አውሬ፣ ከእንስሳው ጋር እንስሳ ሆነው ይመላለሳሉ። እነዚህ የክፉ መናፍስት መጋቢያ ሆነው ቤት ሆነዋል። የዘመናችን እና የሀገራችን ዛሮች እንኳ ፈረሴ የሚሉት በትከሻውና በፊቱ ላይ ተቀምጠው ስለሚሄዱ ሌላውን የሚያዩበትና የሚጋልቡበት ሆኖ ስለሚገኝ ሰውን እንደ ፈረስ እየቆጠሩ ፈረሴ ላይ ኖሬ አሁን ለምን ታስለቅቀኛለህ፣ ከፈረሴ እንዴት ልውጣ ብለው ሰውን እንደ ፈረስ መጋለቢያ ኮርቻ እና ልጓም አበጅተውለት እንደ ፈረስ ሲቆጥሩት ያው በተደጋጋሚ የምናየው ነው። እነዚህ ለየት ያለ ባህሪያቸው የሩሃንያ መንፈስ ወንዱና ሴቱ በወንዱ ላይ ሲጋቡበት የሚከሰተው ክስተት በጣም አደገኛ በሆነ ገጽታ ውስጥ እንዲገባ ያደርገዋል። በኢኮኖሚ እገዛ ያደርጉለታል፣ እንዲበረታታ ኃይል እንዲያገኝ በሟርቶ ዓለም ውስጥ ይረዱታል።
በስልጣን ዓለም ውስጥ ማዕረግና ስልጣን መዋቅሩን ከፍ አድርገው እንዲቀመጥ ያደርጉታል። የመሪነትን እና የኢንዱስትሪውን ዓለምና ተቋምን እንዲጨብጥ ያደርጉታል። ከዛ በኋላ ትኩረቱም ሆነ ገጽታው የእነዚህን የመናፍስቶቹን አካሄድና አኗኗር በተሻለ መንገድ እንዲገለጡ ማድረግ ነው። ስለዚህ እንዲህ በሚሆንበት ጊዜ ተለዋዋጭ ገጽታዎች ይታያሉ። ወንዱ ከሆነ እንደ ወንዱ አስቦ እንደ ወንድ እንዲሄድ ያደርጋል። ሴቷም ከሆነ ተራ በተራም የራሳቸውን ባህሪ ይገልጹበታል። ሴቷም ከሆነች በራሷ መንገድ ወንድየውን ለራሷ ትጠቀምበታለች። ወንዱም ሴቷ እዛ ህይወት ውስጥ ስላለች እንዳስፈላጊነቱ አካሄዱን ለዋውጦ ሰውየውን ፍጹም ኃጢአተኛና አመፀኛ ግፈኛ እንዲሆንና የግፍ ልጆች እንዲወለዱ የሚያግዝ ይሆናል ማለት ነው። ይሄ አራተኛው ነው። አምስተኛ በሴቷ ላይ ደግሞ ሴትና ወንድ ሆነው እርሷም ላይ ይጋባሉ። ሴትና ወንድ ሆነው በሴቷ ላይ በሚቀመጡበት ጊዜ አሁንም የዚች ሴት እንደ ወንዷ ምስቅልቅሉ የወጣ ህይወትና አኗኗር ትኖራለች። ነገሮች ሁሉ ይመሰቃቀሉባታል። ተፈጥሯም በራሱ ግራ እንዲጋባት ያደርጋል። ከዚህም የተነሳ ምናልባት ልጆች በሚወለዱበት ጊዜ ወይም በሚጸነሱበት ጊዜ የእነዚሁ የመናፍስቱ ልጆች ሆነው ይወለዳሉ። ስለዚህ ቅዱስ ቁርባን አይስማማቸውም፣ ስግደት አይስማማቸውም፣ ጸሎት አይስማማቸውም። በአባት እንደ አባት ስጋዊ አባት ሊኖራቸው ይችላል። እንደ አባት የበለጠ የሚገዛቸው ግን ይሄ ክፉ መንፈስ ነው። ይሄ ክፉ መንፈስ በመጽሐፍ ቅዱስ ውስጥ እናንተ ከአባታችሁ ከዲያብሎስ ናችሁ ብሎ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ የተናገረው ይህንኑ ገጽታ ለማመልከት ነው። እና ዲያብሎስ የራሱ የሆኑ ልጆች የራሱ የሆኑ ወገኖች እንዲፈጠሩ ከሚያደርገው ባሻገር የመሪነቱን ቦታ ይዞ እንደፈለገ ለማንቀሳቀስ የራሱን ዘሮች ከማህፀን ጀምሮ ተቆራኝቶ ይወጣል ማለት ነው። እና እነዛ በአብርሃም ዘመን የነበሩት ማለት የአብርሃም ዘር ነን እያሉ ይመጻደቁ የነበሩት በጌታችን በኢየሱስ ክርስቶስ ዘመን እኛ የአብርሃም ዘር ነን በማለት ይናገሩ የነበሩት እሱ ግን ሲያቸው የዲያብሎስ ዘሮች እንደሆኑ ነው የተናገረው። እናንተ አብርሃም ዘሮች ብትሆኑ እንደ አብርሃም ታስቡ ነበር፣ እንደ አብርሃም ታደርጉ ነበር፣ እንደ አብርሃምንም መንገድ ትሄዱ ነበር። ግን እናንተ የአብርሃም ዘሮች አይደላችሁም፣ እናንተ አባታችሁ ሐሰተኛው ዲያብሎስ ነው በማለት የተናገረው ዘራቸው የዲያብሎስ እንደሆነ የገለጸበት ክፍል የዮሐንስ ወንጌል ምዕራፍ 8 ላይ እናገኛለን። እና የዲያብሎስ ልጆች ይፈጠራሉ ማለት ነው። እነዚህ የክፉ መናፍስት በሴቷ ላይ ሁለቱ አንድ ጋር ሲጋቡ የተባረኩ ልጆች አይወለዱም። ቃልቻዎች፣ ጠንቋዮች፣ መተተኞች፣ አስማተኞች፣ ሟርተኞች እነዚህ በብዛት የሚወለዱት ሴቷ አጋንንትና ወንዱ አጋንንት በሴቷ ላይ፣ ሴቷ አጋንንትና ወንዱ አጋንንት በወንዱ ላይ በሚሆኑበት ጊዜ እንዲህ አይነት ዘሮች ይወለዳሉ። በመንፈሱ ይወለዳሉ፣ በመንፈሱ ውስጥ ይገኛሉ፣ ከመንፈሱ ጋር የተያያዙ ይሆናሉ። አገልግሎታቸውም ይህንኑ ክፉ መንፈስ የሚወክል ይሆናል። ከዚህ ከክፉ መንፈስ ጋር የሚሄድ ይሆናል። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እንዲህ ይላል፣ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነትም አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና በማለት እናንተ አባታችሁ ዲያብሎስ ነው አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ እንዲህ አይነት ሰዎች ከዲያብሎስ የተወለዱ ሰዎች ብዙ ነበሩ ማለት ነው። ከዛም ውስጥ ፈሪሳውያን፣ ሰዱቃውያን፣ ረበናት ጭምር ማለት የነበሩ ሽማግሌዎች የብሉይ ኪዳን ሽማግሌዎችን ጭምር የዚህ የመናፍስቱ ልጆች ሆነው አገልግሏል። ኢየሱስ ክርስቶስ እንዲሰቀል፣ እንዲደበደብ፣ እንዲገረፍ የዘመኑ ፍርደ ገምድልነትም ውስጥ አስተዋጽኦ ያደረገው የዚህ የሩሃንያ መንፈስ ነው። እና ሰዎች በማያውቁትና በማይረዱት መልኩ መናፍስቶች ውስጦቻቸው ይጋባሉ ማለት ነው። የዚህ የጋብቻ ውሁድነት በሰው ትውልድ ላይ የሚፈጥረው ተጽዕኖ እስከ መጨረሻው ዘመኑ ጊዜ ድረስ ክፋትን ለምዶት እንዲኖር ያደርገዋል። ስለዚህ ወደ ቤተ እግዚአብሔርም ሲመጡ እንዲህ አይነት ሰዎች መናፍስቱ በጋብቻው መልኩ የወለዳቸው ስለሚሆኑ መልካም ነገርን አያስቡም። በመልካም ቦታ ላይ ሊኖሩና መልካሙን ስፍራ ሊያጠፉ፣ ሊያበላሹ፣ መልካም ባህሪዎችን ሊያመክኑ ይችላሉ። ግን መልካም ነገርን መስራት አይችሉም። መልካም ነገርን ማሰብ አይችሉም። ሐሜትን ያጠናክራሉ፣ ተቃውሞን ያባብሳሉ፣ ጠማማ የሆነ ሀሳቦችን ይገልጻሉ፣ ለርኩሰት ምክንያት የሚሆኑ ቋንቋዎችን ያፈልቃሉ። ገንዘባቸው ለአመፃና ለግፍ የሚውል ነው። ለግድያ ስራዎች ምቹ ናቸው። ሴራቸው ምስጢራዊ ነው። እነዚህ ሁሉ የሚከሰቱት ወንዱ ላይ ሴቷና ወንዱ ሲጋቡበት፣ ሴቷ ላይ ሴቷና ወንዱ አጋንንት ሲጋቡባት የሩሃንያ መንፈስ ተግባር ተከናወነ ማለት ነው። በዚህ አይነት ገጽታ ውስጥ የሚወለዱት ልጆች ዛሬ ሌዝቢያውያንና ሶዶማውያን በመሆን ዓለምን እያወኳትና በኃጢአት ማዕበሉ እያማቷት የሚገኙት ከዚህ መንፈስ ወሲብ የተወለዱ ናቸው። ከዚህ መንፈስ ባህሪ እየተገኙ ናቸው። ዛሬ በስልጣንምና በማዕረግም ከፍ ብለው እንዲወጡ የሚያግዛቸው የዚህ የመናፍስቱ ኃይልና ጥበብ ነው። የራሱ የሆኑትን ትውልዶች በእገዛ ላይ ተመስርቷል። ዛሬ የዓለም ኢኮኖሚ ብዙዎቹ የገንዘብ አውታሮች በሰዶማውያን እጆች ውስጥ ይገኛሉ። ብዙ ሀብትና የኢንዱስትሪው ክፍል ሁሉ በሰዶማውያን እጅ እየተመራ ነው ያለው። ዛሬ በዓለም ያሉ ትልልቅ የዜና አውታሮች የእነዚህ የመናፍስቱ ከውህደት ያላቸው ሰዎች አገልግሎት እየተከናወነ ነው። ዛሬ በሙዚቃው ዓለም ከፍተኛውን ቦታ ይዘው የሚገኙት ለዚህ አይነት የሶዶማውያን የቅስቀሳ ኃይል መሳሪያ የሚሆኑት ብዙዎቹ አርቲስቶች የዚህ የመናፍስቱ ጥበብ ሰለባ ውስጥ ገብተዋል። እና ሂደቱ በተጠናከረ መንገድ አመፃን እና ግፍን የኃጢአት ኃይልን በማጠናከር ደረጃ ቀዳሚ ይሆናል። ስለዚህ ሩሃንያ የሚባለው የዚህ ክፉ መንፈስ የሳጥናኤል ተወካይ በዚህ ባለንበት ዘመን ብዙ ግቦችን በማከናወን ላይ ይገኛል። ሴቱን ከሴት አጋብቷል፣ ወንዱን ከወንድ አጋብቷል። መሰረታዊ የሆነ የህይወት ጋብቻዎችና የሩካቤ የቅድስና ግንኙነቶች ከዓለማችን ላይ እየጠፉ ነው። ኢትዮጵያም በዛ አይነት ሁኔታ ውስጥ እንድትገባ ታላቅ ግፊት እየተደረገ ያለበት ወቅት ላይ ነው የምንገኘው። ስለዚህ ሩሃንያ የራሱ የሆኑ ትውልዶችን መስርቷል። የራሱ የሆኑ ልጆችን አግኝቷል። ሰዎች ከመንፈሳዊ በረከት በብዙ መንገድ ተቋርጠዋል። የስልጣኔውን ዓለም አሰሳ ላይ በማድረግ ያሉ ኢትዮጵያውያን ልጆቻቸው በዚህ መንፈስ በስተጀርባ እንዲወለዱ አግዟል። እንዲህ አይነት መንፈስ እንዳይኖሩና ሕይወታችን ውስጥ ጋብቻ እንዳይፈጥሩ የሚደረገውን ትንቅንቅ በጸሎትና በመንፈሳዊ እምነት ራሳችንን ማጠናከር ካልቻል የዚህ አይነት የመናፍስት ሴራ ዛሬ ብዙ ቤተሰቦች እጅ ውስጥ ገብቷል።
እና ልጆች ገና ከህፃንነታቸው በዚህ በአምስቱ አይነት የመናፍስት ወጥመድ እጅ ውስጥ ወድቀዋል። ሴቷ በሴቷ ተይዛ አለ አግባብ አለ ጊዜዋና አለ እድሜዋ የሩካቤ መናፍስትን እና ፍላጎትን በማዳበር ላይ ትገኛለች። ወንዱም በዚህ በሴቷ መንፈስ ተጠምዶ አለ ጊዜውና አለ እድሜው በሩካቤ መንፈስ ተይዞ ይሰቃያል። ሴቷ በወንዱ ተይዛ ልምምድ ታደርጋለች። ወንዱ ደግሞ በሴቷ መንፈስ ተይዞ ልምምድ ያደርጋል። በዚህ ላይ ደግሞ የኢንተርኔቱ መንፈስ ተጨምሮበት የዚህም የወሲብ የትምህርት ገጽታ ራሱን የቻለ እውቀት ተደርጎ በዓለም ስለሚገለጽ እንደ አንድ ራሱን የቻለ ሙያ አድርገው ዛሬ ነገስታቶችና መኳንንቶችም የዚህን አስተላለፍ ሂደት ደጋፊዎች ሆነዋል። ታዲያ እንግዲህ በምን አይነት ወጥመድ ውስጥ እንዳለን ለማየት አሁን ብዙ አንቸገርም ማለት ነው። ይህች ዓለም የዚህ የመናፍስት ጥፋት መግለጫና መጫወቻ መሆኗን በቀላሉ እንረዳለን። ስለዚህ የሩሃንያ መንፈስ ከጥንት ጀምሮ ከሰለሞን ሕይወትና ጉዞ ውስጥ አምልኮት እንዴት እንደለየው፣ ከቤተ መቅደስ መንፈሳዊ ተስፋ እንዴት እንዳወጣው፣ ልጁ ደግሞ እንዴት አባቴ ቀንበር አክብዶባችኋል፣ እኔ ደግሞ ቀንበር እጭንባችኋለሁ፣ እጨምርላችኋለሁ። አባቴ በጅራፍ ገርፏችኋል፣ እኔ ደግሞ በጊንጥ ገርፋችኋለሁ ያለውን ነገር አስታውሱ። እሺ፣ በእስራኤል ሕዝብ ይህንን መልስ የሰጠው እንዲህ አይነት ድፍረት ያገኘው ከዚህ ከሆና ለማጥቃት ትችላለች። መናፍስት ጾታ የለውም። ሆኖም ግን ሕዝቡን ትውልዱን ለማሳሳት የሚዘምትባቸው ዘመቻዎች በቅድሚያ ሔዋንን እንዳሳተ ሁሉ ዛሬም በሴቶች ሕይወት ውስጥ በሴት መንፈስ ተመሳስላ መቀመጥ በሌሎች ዘንድ ትልቅ ትኩረት እንዲሰጥ ለማድረግ አቅም ያላት መንፈስ ናት፣ ወይም አቅም ያለው መንፈስ ይሆናል ማለት ነው። ከዚህ ሂደት ውስጥ ማራኪ ገጽታን በሰውነት ላይ ማኖርን ደግሞ ቅድሚያ የምትሰጠው የክፉዋ መንፈስ ጠባይና ገጽታ ነው። ሌላው በጌጣጌጦች ውበትን ማድመቅ ነው። በጌጣጌጦች ውበትን ማድመቅ ቀስ በቀስ ወዳልሆነ አቅጣጫ ለመውሰድ የሚጠቀምበት ወይም የምትጠቀምበት ዘዴ ነው። ከነዛም ውስጥ ትርፍ የሆኑ ከሰውነት አካል ላይ የሚቀመጡ ነገሮች ጆሮን ብዙ ቦታ መብሳት፣ አፍንጫን መብሳት፣ ምላስን መብሳት፣ እምብርትን መብሳት፣ የአይን ኩልና በከንፈር ቀለማት መዋብ፣ በፀጉር ጌጣጌጦች መዋብ፣ እነዚህ ተጨማሪ የሆኑ ማራኪ ለማድረግ ከመናፍስቱ ጥበብ ጋር የተያያዙ መንገዶች ናቸው። ከዚህ ሂደት በኋላ ሰዶማውያን እና የአመፃ መንፈስ አሰራርን ወደ አንድ ራሱን የቻለ ተቋም በመፍጠር ከምትጠቀምበት አንዱ ዘዴ በዚህ አይነት ውበት ውስጥ የሴቶችን ሕይወት በውበት አምልኮት ማጣደፍ ነው። እንዲህ አይነት አካሄድን የለመዱ ሴቶች ይሄኛው መናፍስት ያስለክፋችኋል ብለው ሲነገሯቸው እንደውም ዘመናዊ እንደሆኑ፣ የሰለጠኑ እንደሆኑ፣ እጅግ በጣም ለጊዜውና ለወቅቱ ራሳቸውን የሰጡ እንደሆኑ ይገልጻሉ እንጂ ወደ መንፈሳዊ ዝንባሌ አይመለሱም። ምክንያቱም በዚች ሰውነትን በተዋሃደች ሴት መንፈስ በኩል ውበታቸውን ለመጠበቅ ከውስጥ ከመሰረት የሕይወታቸው አምልኮት እንደሆነ አድርገው እንዲይዙት ስላደረገች ነው፣ ስለምታደርግ ነው።
ስለዚህ በዚህ አይነት አካሄድም ውስጥ የማጥመድ ችሎቷ እጅግ የከፋ ነው ማለት ነው። በዚህ መካከል የሚወለዱ ልጆች ካሉ በመናፍስቱ ዘር በኩል መወለዳቸው ብቻም ሳይሆን ለመናፍስቱ ልጆች ሆነው ተቀርጸው ከማህፀን ስለሚወጡ በቀላሉ ወደ ልዑል እግዚአብሔር አምላክ መንፈስና ጸጋ አይቀርቡም፣ አይጠጉም። ብዙ ስራቸው ለዚህ ለመናፍስቱ አሰራር እጃቸውንም ሰውነታቸውንም እግራቸውን ሙሉ አካላቸውን የሰጡ ይሆናሉ። በእጃቸው ተንኮል ይሰሩበታል፣ በእግራቸው ለግፍ ይሄዱበታል፣ በዓይናቸው ጥፋትን ያዩበታል። ስለዚህ መናፍስቱ እንደ ልቡ አሰራሩን በገሃድ የሚጠቀምባቸው ልጆች በዚች በተዋሃደችው ሴት አጋንንት የሩሃንያ መንፈስ አማካኝነት ብዙ ጉዳቶች ይደርሳሉ ማለት ነው። ሁለተኛ፣ ወንዱ አጋንንት ሴቷ ጋር ይዋሃዳል። ይሄ ወንድ አጋንንት ነው። ወንዱ አጋንንት ከሴቷ ጋር በሚዋሃድበት ጊዜ ብዙ ነገሮች ይበላሻሉ። ወንድ አጋንንት ስለሆነ የሴቷን ተክለ ቁመና ይለውጠዋል። እንደ ወንድ እንድትናገር፣ እንደ ወንድ እንድታስብ፣ እንደ ወንድ ኃይል እንዲኖራት፣ እንደ ወንድ እንድትራመድ፣ እንደ ወንድ እንድትሮጥ፣ እንደ ወንድ ጡንቸኛና ጉልበተኛ እንድትሆን የማድረግ አቅም አለው። ድምጾቿንም የሚለውጥበት አጋጣሚዎች አሉ። ቀደም ሲል የነበራትን ድምፅ የወንዱ መንፈስ ሲዋሃዳት ይለወጥና ከፊል የወንድ ድምፅ እንዲገኝ ያደርገዋል። ከዚህ በኋላ ያለው ሂደት የሰዶማዊነትን መንፈስ በውስጧ ያጠናክራል። ወንድ ባል አትፈልግም። የሰው ወንድ ባል አታይም። የሰው ወንድ ባል አትጠጋም። ስለዚህ ራሷ እንደ ወንድ አድርጋ እንድትቆጥር የሚያግዛት የሩሃንያ መንፈስ ነው። በዚህ የተነሳ ሴት ለሴት የሚጋቡበት፣ ሴት ለሴት ጓደኛ የሚያያዙበት ምክንያት ዋናው ክፍሉ ይሄ ወንዱ አጋንንት ከሴቶቹ ጋር ስለተዋሃደ ነው። ለምን? እንደ ወንድ እንዲያስቡ ስለሚያደርጋቸው፣ በውስጥ ስሜታቸው ውስጥ እንደ ወንድ ጠባይ እንዲኖራቸው ለማድረግ የሚያዘጋጃቸው ሆኖ ስለሚታይ ነው። ውስጣዊ ስሜታቸውን በወንድ አምሳል ስለሚቀርጸው ወንዱ ራሱ መንፈሱም በእያንዳንዷ ጊዜና ሰዓት ባላቸው ዘመንና ጊዜ በግልጽና በስውር መንፈሱ መጥቶ የራሱን ሩካቤ ስለሚፈጽም ልምምዳቸውን ወንድ በማድረጉ ሕይወት ውስጥ ያዛቸዋል። ከዚህ የተነሳ ወንዱ አጋንንት ሩሃንያ ሴቷን አግብቷት ስለሚኖር እንደ ወንድ እንድታስብ ያደርጋታል ማለት ነው። በዓለማችን ውስጥ ያሉ ሌዝቢያውያኖች ወይም ሶዶማውያን ሴቶች በዚህ መንፈስ የሚመሩ ናቸው። የሩሃንያ መንፈስ ስልት አንደኛው ገጽታ ይሄኛው ነው ማለት ነው። ማለት ሁለተኛው ገጽታ ይሄኛው ነው ማለት ነው። በዚህም ምክንያት ሴቶች መንፈሳቸውን ምን እንደሆነ ስለማይለዩት ከራሳቸው ባህሪ ጋር ያለ ተሰጥኦ ወይም እንደ ዘመናዊ ዕውቀትና ጥበብ ድጋፍ የሚያገኙበትን ሁኔታ ስለሚያመቻች ቀሪውን ትውልድ ለመያዝና ከወንዶች ከተፈጥሯዊ ሩካቤ ለይተው ለማጥቃት የሚጠቀሙበትን የመናፍስቱን እድል እንደ አንድ ባለመብትና እንደ አንድ እንደ ህጋዊ አኗኗር አድርገው እንዲቆጠርላቸውም ከፍተኛ እገዛ ይህ መንፈሱ ያገለግላል ማለት ነው። በሌሎች ሰዎች ላይ እያደረ ውሳኔ እንዲሰጠው፣ በብሔራዊ መብትና ሕጋዊ ድንጋጌዎች እንዲኖሩት እንዲሁም አስተሳሰባቸውን ሙሉ በሙሉ ለውጦ እንደ ነጻነት እና እንደ አንድ ልዩ ብርቅዬ የሕይወት ተስፋ አድርገው እንዲገምቱ በማድረግ ትልቅ የተሰወረ ደባና ግልጽ የወጣ ሴራን ያከናውናል። ይሄ የወንዱ አጋንንት የአሰራር ስልት ነው። ለዚህ ነው ከእግዚአብሔር እንደሆነም ዓለም በመላው በክፉ እንደተያዘ እናውቃለን በማለት በዮሐንስ መልእክት ምዕራፍ 5 ቁጥር 19 ላይ የሚነግረን። ይሄኛው ሁለተኛው ሲሆን ሶስተኛው ደግሞ ወንዱ ሴቷን ሩሃንያ አጋንንት፣ ሴቷ ሩሃንያ አጋንንት ከወንዱ ጋር መዋሃድ ነው። ወንዱን ሴቷ ሩሃንያ ከወንዱ ጋር በምትገናኝበት ጊዜ ወንዱ ራሱ ልክ እንደ ሴት የሚያስብበት ጊዜ ይፈጥራል። ስለዚህ በዚህ ጊዜ የሰዶማዊነት ባህሪን በስፋት ራሱን የቻለ ሕጋዊ ጋብቻ እንዲሆን ለማድረግ እንደ ባለ ሙሉ መብት ይንቀሳቀሳሉ። ለምን? ወንዱን የያዘችው ሴቷ ሩሃንያ ናት። ስለዚህ ወንዱ እንደ ሴት የሚሆንበትን ዕቃ ትፈጥርለታለች። ድምፁም እንደ ሴት፣ ባህሪውም እንደ ሴት፣ ቅርጹም እንደ ሴት፣ አረማመዱም እንደ ሴት፣ የክፉ የወሲብ ፍላጎትን የሚያሳይ አካሄዶችን እንዲሄድ ታደርገዋለች። ሰውየው ወንድ ይሁን እንጂ በአካሉ ወንድ ይምሰል እንጂ በውስጡ ያለችው ሴቷ ሩሃንያ አጋንንት ናት። ይህ ሴቷ ሩሃንያ አጋንንት እንቅስቃሴውን፣ አካሄዱን፣ ባህሪውን፣ ጌጣጌጡን የመሳሰሉት ነገሮች ሁሉ በወንዱ ላይ ሆና ትጠቀማለች። ስለዚህ የዘመናችን ሰዶማውያን ትልቁን ቦታ እንዲይዙ ከሚያደርጋቸው መሻቶች ውስጥ ዋነኛው ወንዱን ሴቷ ስትይዘው ነው። ወንዱን ሴቷ በምትይዝበት ጊዜ ድምፁም ይለወጣል፣ አስተያየቱም ይለወጣል። አስተያየቱም፣ ሐሳቡም፣ መሻቱም፣ ፍላጎቱም በሙሉ ከዓይኖቹ ላይ እንዲቁለጨለጩ ታደርገዋለች። ቁለጨለጩ ስለተወለደ ነው። በዚህ የመናፍስት አደጋ ውስጥ ሮብዓም ስለተገኘ ነው። አባቱ ያደረጋቸውን ነገሮች ራሱ ደግሞ አብዝቶት እንደመጣ እናያለን። አበዛው ጨምር። በአባቴ ቀንበር እኔ ሌላ ቀንበር እጭንባችኋለሁ ነው ያለው። የጣዖት ልጆች፣ የዚህ የክፉ መናፍስት ጀርባ የተወለዱ ልጆች እንዲህ አይነት ጫና በቤተሰቦቻቸውም ሆነ በታሪካቸው ላይ ይፈጥራሉ። እግዚአብሔር ማስተዋሉን ይስጠን። በቅድስናው መንፈስ ካልባረከ፣ በተስፋው ቃል ኪዳን ካላቆመ፣ በቅዱሳን ጸጋና ኃይል ካልመራን በአሁኑ ወቅት የመናፍስቶች ጋብቻ እንጂ የሰው ልጆች ጋብቻ እንደተቋረጠ እናያለን። ስለ ቅድስና የማናስብበት አይነት ሕይወት ስለምንኖር በቡራኬ ውስጥ ለማለፍ እድሉን ስለምናጣ የሚወለዱት ልጆች ለሀገርም ለወገንም እርግማን ሆነው የሚቆዩ መሆኑን እንድንገነዘብ የሚያግዝ ነው ማለት ነው። የሮብዓምን ሕይወት ከዚሁ አንጻር ማየት ስለማያስቸግር፣ አዎ አንደኛው መጽሐፈ ነገሥት ምዕራፍ 11 ቁጥር 11 ላይ አሁን አባቴ ከባድ ቀንበር ጭኖባችኋል፣ እኔ ግን በቀንበራችሁ ላይ እጨምራለሁ አለ። ይተመልከቱ፣ በቀንበራችሁ ላይ ይጨምራል አለ። ዲያብሎስ ነው እዚህ ላይ እዚህ ሰው ላይ ሆኖ የሚናገረው ዲያብሎስ ነው። ክፉዋ መንፈስ ናት። የዚህ የአረማውያን መንፈስ ከሰሎሞን ሕይወት ጋር ተያይዞ የተወለደው ሮብዓም የአረማውያንን ቃልና ቋንቋ እንዲናገር ያደረገው ይሄ መንፈስ ነው። እኔ ግን በቀንበራችሁ ላይ ቀንበር እጨምርላችኋለሁ እጨምራለሁ አለ።
እሺ፣ እንግዲህ ያልተጨመረ ምን ነገር አለ? በዚህ ባለንበት ዘመን መናፍስቱ ሕይወታችንን እየገዛ ለመሆኑ አሁን ማረጋገጫ አያስፈልገውም። ኢንዱስትሪው ዓለም ፊት የሰዶማውያን ነው። ትልልቅ የኢኮኖሚ አውታር ባደጉት ሀገሮች ውስጥ ያሉት ገጽታዎች የሚመሩት በእነዚህ ነው። ወደፊት የፓርላማ procedure ኦች በሙሉ በእነዚህ እጅ ውስጥ ይገባል። በሴቶቹም ዓለም የሴቶቹ ሰዶማውያን ያንኑ ቦታ ይረከባሉ። ለዚህ እገዛው የሞራል ግዴታን የሚያስፈጽመው የሩሃንያ መንፈስ ኃይል ነው። እና ሩሃንያ ከጥንት ጀምሮ የእግዚአብሔርን ሕዝብ እያሳተ የመጣ መንፈስ ነው። በዚህ ዘመን ደግሞ እድለኛ ሆኖ በመላው ዓለም የራሱ ሚዲያ አግኝቷል። የራሱ ኢንተርኔት አለው፣ የራሱ መንገድ አለው፣ የራሱ አልፎም ተርፎ የራሳቸውን መጽሐፍ ቅዱስ እያገኙና የራሳቸው መጽሐፍ ቅዱስ እየፈጠሩ እንዳለ ሁሉ እናያለን። በእምነት ተቋሞችም ውስጥ ይሄው ስድ አካሄድ ራሱን ችሎ ቦታና ስፍራ አግኝቷል። በተለያዩ የእምነት ተቋሞች ራሱን የቻለ የጋብቻ ስርዓት እንዲከናወን ቤተ መቅደስ ሁሉ ተሰርቶለታል። ታዲያ ምን እንዳሉ ታውቃላችሁ? ሮብዓም አሁን አባቴ ከባድ ቀንበር ጭኖባችኋል፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ ባለንጋ ገርፏችኋል፣ እኔ ግን በጊንጥ ገርፋችኋለሁ አላቸው። አየህ፣ ይሄን ያህል ነው እንግዲህ ዘመናችን። ለእውነት የሚመለሰው መልስ፣ ለሕዝብ የሚመለሰው መልስ እንዲህ ነው። ለወገን የሚመለሰው መልስ፣ ለታሪክ የሚመለሰው መልስ፣ ለምንኖርባት ምድር የምንመልሰው መልስ እንዲህ ነው። በጊንጥ ገርፋችኋለሁ። ይሄ ነው። ተተኪው አዳዲስ ትውልዶችን የሚይዙት ጊንጥ ነው ማለት ነው። የሚይዙት ተጨማሪ ቀንበር ነው ማለት ነው። ቀጣዩ ትውልዳችን መሰረታዊ አቋሙ ከዚህ የማይለይበት የሚሆንበት እድልን ከዚህ ከክፉ መናፍስት ምስረታና ይዘት ጋር የተያያዘ ነው። ስለዚህ የሩሃንያ መንፈስ ትውልዳችንን በዚህ አይነት መቀመቅ ውስጥ ከቶታል። የህይወትና የኑሮ የጠባይና የታሪክ መቀመቅ ውስጥ ይገኛል እና ሴቷ ላይ ወንዱና ሴቱ ሲጋባ እንዲህ አይነት ትውልዶች ይፈጠራሉ። ወንዱ ላይ ሴቷና ወንዱ ሲጋቡ እነዚህ አጋንንቶች ሲዋሃዱት እንዲህ አይነት ትውልዶች ይፈጠራሉ። ሴቷን ወንዱ ስትይዘው ግብረ ሰዶማዊነት ይስፋፋል። ሴቷን ደግሞ ወንዱ አጋንንት ሲይዛት ግብረ ሰዶማዊነት በሴቶቹ በኩል ይስፋፋል። ይሄ የሩሃንያ መንፈስ ዕጣና ክፉ የታሪክ ገጽታ ነው። ስለዚህ እንዲህ አይነቱን አካሄድ በራዕየ ዮሐንስ ባለው ቃል ላይ እንዲህ የሚል ቃል እናገኛለን። ራዕየ ዮሐንስ እንዲህ ይላል። ራዕየ ዮሐንስ ምዕራፍ 22 ቁጥር 13 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍላለሁ፣ እከፍል ዘንድ ዋጋዬ ከኔ ጋር አለ። አመፀኛም ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ ይላል። ይሄ ደግሞ ነጻነት ሰጥቷል። እግዚአብሔር አምላክ የነጻነት ንጉሥ ነው። አመፀኛ ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ። እነሆ እኔ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው አለ። ውሾችና አስማተኞች፣ ሴሰኞችም፣ ነፍሰ ገዳዮችም፣ ጣዖትን የሚያመልኩትም፣ ውሸትንም የሚወዱና የሚያደርጉ ሁሉ በውጭ አሉ ይላል። አሁንም በውጭ አሉ። እነዚህ አምስት ውሾች በማለት የአባቶቻችን መጽሐፍ ይናገራል። አስማተኞች አንደኛ ውሻ ነው። ሴሰኞች ሁለተኛ ውሻ ነው። ነፍሰ ገዳዮች ሶስተኛ ውሻ ነው። ጣዖትን የሚያመልኩ አራተኛ ውሻ ነው።
ሐሰትን የሚወዱ አምስተኛ ውሻ ነው። አምስት ውሾች በመባል ይታወቃል። ዮሐንስ ምዕራፍ 22 ቁጥር 15 ላይ እነዚህ አምስት ውሾች በውጭ ተጥለዋል፣ ከእግዚአብሔር መንግስት ውጭ። ዛሬ እንደዚህ በውጭ የተጣልን እንዳንሆን በደንብ ልናስብ ይገባል። የሮሃንያ መንፈስ ከጥንት ጀምሮ እስካሁን ድረስ ሳያቋርጥ አደጋውን በማጥፋት የዘመናችንን ትውልድ ወሮታል። ስለዚህ ወገኖቼ ይህንን ታላቅ የጥፋት መንፈስ ግንዛቤ ውስጥ በማስገባት እነዚህን መናፍስቶች መቋቋም እንዴት ልንችል እንደሚገባ ለልጆቻችን መግለጽና ማስተማር ይኖርብናል። እነዚህ የአሕዛብ መንፈሶች አምስት ውሾች ሊያደርጉን የሚፈልጉ ናቸው። አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩ፣ ውሸትን የሚወዱና የሚያደርጉ ሁሉ እንድንሆን ይፈልጋሉ። ዓለማችን በአምስት ውሾች ተይዛለች። በቃ ሌላው ትልቁ ችግር ቡዳ ሆነው ደግሞ ሌላውን መብላታቸው ነው። ወንዱና ሴቷ እየበሉ ሌላውን ለማጋባት መቻላቸው ነው። በቀላሉ የለመዱትን የስጋ ትውልድና ጠባይ በቀላሉ ልቡና ሕይወቱን ለመያዝ መቻላቸው ነው። ስለዚህ የሴሰኝነት መንፈስ የዘመናችን ልዩ ቀውስ ነው። ይሄ ከማዳበሪያ ጋር የተያያዘ ትውልድ አመጋገቡና አካሄዱ ለኃጢአት በሚመች መንገድ እነዚህ የሩሃንያ መንፈስ ትውልዱን ለመቅረጽ አይቸገሩም። እና እግዚአብሔር አምላክ በምሕረቱና በቸርነቱ በኩል ይጎብኘን። በቅዱስ ሥጋውና በክቡር ደሙ በኩል ተባርከን የመንግስቱ ወራሾች እንድንሆን አምላካችን እርዳን። ከአምስቱ ውሾች አምልጠን የእግዚአብሔር መንግስት ወራሾች እንድንሆን እግዚአብሔር መድኃኒታችን ኢየሱስ ክርስቶስ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው አምላካችን ከኛ ጋር ይሁን ለዘላለሙ አሜን።